እኔም ሆንኩ እነ ምናሴ ምንም ይፈጠር ምንም በእናንተ መካከል መግባት ነው። ቤት ምን እየተካሄደ ነው? ምን ጉድ ነው? ምናሴ ምን ያህል እንደምሳሳለት ታውቃለህ አይደለ?
የሰው ፍጹም ባይኖረው ምናሴ ግን ፍጹም ነው።
እማዬን፣ አያቴን፣ አባቴን ብትናገር ችግር የለውም ነበር።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
በገዛ ቤታችሁ ነጻ
ብታብራሪልኝ።
እሷን ተዋት እባክህ። ባይሆን ስለደከመኝ ገብቼ ልተኛ።
ሰላም ደሪ።
ደህና ደሩ ወንድሜ።
እንግዲህ የሀና እውነት በቅርቡ ይወጣልና ሌላ አዲስ ምዕራፍ ሊጀምሩ ነው። እሱም እንግዲህ ድራማው ላይ አዳዲስ ሰዎች መታየት ጀምረዋል። ሰላም እንዴት ናችሁ? ውድ የኔ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ሰብለይቱ በሰላም መጣችሁልኝ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ share እና like አድርጉልኝ። እና እንግዲህ የኖላዊ ድራማ በክፍል 87 የሀና እውነት ይወጣል ማለት ነው። እንግዲህ ቀጣዩ የሚሆነው የሀና እና የሰላም የትምህርት ቤት ውስጥ አንድ እዝራ የሚባል ልጅ አለ ማለት ነው። እና እሱ ልጅ ላይ ሀንዬ ሳቶ ሰላምዬ አይኗን ጥላበታለች ልጁ ላይ ማለት ነው። ልጁን ሳትወደው አትቀርም። ነገር ግን ልጁ ደግሞ ሀናን ሳይወዳት አልቀረም። እንግዲህ ያልተገናኝቶ የሚባለው ያልተገናኝቶ ገበያ ማለት ይሄ ነውና ልጁ ሰላምዬን ሳይሆን ሀናን ሳይወዳት አይቀርም። ስለ እሷ ነው የሚያወራው አብዝቶ። ሰላምዬ ደግሞ እሱን ወደዋለች። ይሄ ደግሞ በጣም ከባድ ነው። ወደፊት በመካከላቸው ጸብ እንዳይፈጥርባቸው እየፈራሁኝ ነው፣ በሰላምዬና በሀና መካከል ማለት ነው። እሱ ምክንያቱም አዳዲስ ሰዎች አሁን ላይ አዳዲስ ፊት እዛ ድራማ ላይ እየታየ ነው። ያው የሀና እውነት ከዚህ በኋላ ምንም እንትን የለውም፣ ከዚህ የሚከሽፍ ነገር የለውም። ፎቶ ቢከሽፍ ዲኤንኤ ነው አይከሽፍም። ከሁለት አንዱ መቼም እርግብ በዚህ መጠን ሁሉ ቦታ ላይ የመገኘት እንትን መንፈስ አይደለችም እሷ። እርግጠኛ ነኝ አንዱን ብታገኝ አንዱን ለማክሸፍ ብትሞክር ዲኤንኤን ግን አታከሽፍም ብዬ ተስፋ አድርጋለሁኝ። ተስፋ አለኝ እውነት። ይሄ ካልሆነ ግን ብዙዎቻችን እንኳን እዛ ሰፈር እያስተላለፉት ሂደን እየተቆራረጠ ልናይ ቀርቶ ዩቱብ ላይ ራሱ ቢለቁት አናይም። ምክንያቱም እውነት መውጣት በጣም ረጅም በቃ almost ወደ 100 ክፍል ሊገቡ ትንሽ ከሆነ 20 ምናምን ክፍል ከሆነ የቀራቸው፣ ኧረ እንደዛ የማይደርስም 10 ምናምን ክፍል ነው። የሁሉ ክፍል አንድ እውነት ሳይወጣ በውሸት የተሸፈነ እንትን ነው እና አሁን ላይ ግን ይበቃል። ጥሩ ነው። ወይዘሮ ባዩሽ ከእርግብ መራቋ እውነቱ እንዲወጣ እየጠቀመን ይመስለኛል። በነገራችን ላይ ወይዘሮ ባዩሽ የጠፋችበት ዋናው ምክንያት ምን መሰላችሁ? በባለፈው ክፍል እርግብን እንዲደበድባት ለሷ ምንድነው ለሚሰራላት ሰው ማለት ነው ለሚሰራላት ሰው ታዘዋለች። እና እንግዲህ ከልጁን ከመታት በኋላ እንዲሰወርና የሀና አባትና ልጆቹ እንዲታሰሩ እነ ጆሮ ማለት ነው እነ ሀሲር እነሱ እንዲታሰሩ ከነ ሀና አባት በአንድ ላይ እንዲታሰሩ እነሱ ናቸው ብላ እንድታሳስር ነው ዋናው አላማቸውና ልጁ ከዛ አካባቢ ዘወር ማለት ነበረበት። ወይዘሮ ሜላትም እንግዲህ ስራዬን ሰርቻለሁ፣ ከዚህ በኋላ እርስ በእርስ አያይዣቸዋለሁኝ፣ እነሱም ታስረዋል፣ መከታተላቸውን ትተዋል ብላ በሷ ቤት ሀሳቧን ጥላ ተኝታለች። ለዛ ነው ጥፍት ያለችው እንጂ በፍጹም ከእርግብ ጋር እንኳ ብትጣላ የፈለገ እዛ ቤት የገባችው እርግብ ለእሷ ጥቅም እስከሆነ ድረስ አትተኛላትም ነበረ። ነገር ግን እሷ እዛ ስትተኛ እነዚህ ስራ እየሰሩ ነው እና በጣም ደስ የሚለው ነገር ግን ሁሉም በየራሳቸው መንገድ ነው ስራ እየሰሩ ያሉት። ሰላምዬ ግን ምንም ነገር ማድረግ አልቻለችም። ምክንያቱም እናትየዋ የምታደርገው ነገር ሚስጥር አድርጋባታለች። አባትየውም ከምናሴ ጋር ሌላ ሚስጥር ጀምረዋልና እሷ በመሀል ቤት ተጎዳች። እንግዲህ ዛሬ እርግብዬ ከውጭ ትመጣና ሁሉንም ሰላም ትላቸዋለች። ሰላም ግን ትጠራትና እርግብ ትላታለች። አንቺንም ልቀፍሽ ወይ ስትላት አይ መጀመሪያ እነሱን የጋትሻቸውን መድኃኒት ጋችኝና ነው አለቻት ማለት ነው። ምክንያቱም ቤት ውስጥ ሁሉም ሰው በተመሳሳይ ሰዓት አስመሳይ ሆነዋል። የእናትየዋን ደርሳበታለች። የምናሴርና የአባትየውን ነገር ግን ግራ ገብቷታል። ለምን እንደዛ እንዳደረገ አባትየው ራሱ ማለት ነው። ለምን ለእሷ እንደዛ እንደሆነ ጭራሽ ምናሴን ዝቅ አስደርጎ ያለ ጥፋቱ ማለት ነው። ይቅርታ ነው መጥፎ ነገር ሆኖ አይደለም። ሰዎችን ዝቅ ብለን ይቅርታ ስንጠይቅ ከሰዎች እግር ዝቅ ስንል እየተዋረድን ወይም የሆነ ከክብራችን ከኛነታችን የሚቀንስ ነገር የለም፣ የሚጨምር ነው። ይሄ ለሰዎች ዝቅ ማለት ማለት ነው። መጥፎ ነው ብዬ አይደለም። ምናሴም ደግሞ እንደ ማንኛውም ሰው ነው፣ ከማንም የተለየ አይደለም። ነገር ግን ምክንያቱ እንኳ አልተጠየቀም።
እናትየዋ በጣም ያናደዳት part ምንድን ነው? ምክንያቱ እንኳ አልተጠየቀም። ዝም ብሎ ይቅርታ በል ብሎ አባትየው በንዴት ነው እርግብ እስክትገረም ድረስ እንዴ በቃ አባቴ ለእኔ እንደዚህ ብላ ግራ ሲገባት ድረስ ማለት ነው። እና እንደዛ ያደረገበት ምክንያት ቢኖረውም ግን ወይዘሮ ሜላትን ይሄ ነገር በጣም አበሳጭቶታል። ሰላምዬም ለጊዜው በጣም አበሳጭቷት ነበረ። ነገር ግን ብቻ ግራ ተገብታለች። እንደውም በአባቷ በጣም ስትናደድ ነበረ። ሁሉንም ነገር ለእኔ ተውልኝ እኔ እወጣዋለሁ ካልክ በኋላ አንተ ግን እየቀለድክብን ነው ለካ ብላ በአባቷ ስትናደድ እያየናት ነው። ግን ለምንድን ነው ከሰላም የተደበቀው? ሰላም በጣም ጥንቁቅ ናት። እርግብ እንዳለቻት ከሆነ አንቺ ብቻሽን ከኔ ሀሳብና ከኔ እቅድ ውስጥ መድረሳችም ምናሴ ካጠገብሽ ከሌለ ስትላት ነበር እና ያ ነገር ነው እየታየኝ ያለው። ከሰላም ለምን እንደተደበቀ አላውቅም። ምናልባት ስለማያስችላት ለሀና ትነግራትና ወሬው ይባዛን ተብሎ ስለተፈራ ይሆን አላውቅም። እርግብ ግን አንድ ነገር ታውቃለች። የሀና ፎቶ ስለ ሀና ፎቶ ታውቃለች። እርግብ ምን ልታደርግ ትችላለች ከዚህ በኋላ? ምናልባት ተመሳሳይ ፎቶ ልታሰራ ትችል ይሆን ወይስ ደግሞ ፎቶውን ልትሰርቅ ትችል ይሆን? በነገራችን ላይ ፎቶ እንደሚሰረቅ በምን እንዳወቅኩ ልንገራችሁ። አቶ ኖላዊ እና ወይዘሮ ሜላት እነ ሀና ቤት ተገናኝተው ነበረ እና ብዙ ነገርም እያወሩ ነበረ። ስለ ሀና እድገትም እየጠየቀቻቸው ነበረ። እና እንግዲህ አቶ ኖላዊ ምንድን ነው ያሉት? ሀና በየሰው ቤት ምን ፎቶ እየተነሳች መሳቅ ነው ስራዋ፣ መሳቅ ነው ብለው ምልክት ነግረዋታል። በነገራችን ላይ ማለት ነው። እና ምን እያገጠጠች ነው ያላት ፎቶ ሁሉ እየሳቀች ነው ምናምን የሚል ምልክት እንግዲህ ሰጥቷታል። ፎቶ መሰረቁ አይቀርም። እርግብ ዝም ብላ አትተኛም። ዝም ብላ እዛ ቤት እግሯን ዘርግታ ሰቅላ አትቀመጥም። ነገር ግን አቶ ኖላዊ ለወይዘሮ ሜላት ምልክት ሰጥቷታል። በየሰው ቤት ኬክ እየበላች እና የተነሳችው የፎቶ style ም አረሴ ነግሯት ነበረ። ይሄ ነገር ለወይዘሮ ሜላት ቀድማ እንድትጠነቀቅና ይሄን ነገር ሰርቃ እርግብ እንኳ የኔ ነው ብትል እንኳ አቶ ኖላዊ እያሏት ነገር ፎቶ ላይ ምልክት ስላለ እርግብ ከዚህ በኋላ አይሳካላትም። እንደ የፈለገ ፎቶውንም ሰርቃ ብትወስድ እውነት መውጣት ስላለበት አቶ መስፍን ደግሞ ዲኤንኤኑን እያደረገ ስለሆነ በአፋጣኝ የሚደርስ ነው። ስለዚህ የሀና እውነት በቅርቡ ይወጣል። አያትየዋ እንግዲህ እንደ አያትነቷ ኃላፊነቷን እየተወጣች ትገኛለች። አባትየውም ደግሞ የልጁን ማንነት ትክክለኛነት ማወቅ ይፈልጋል። እሱ ደግሞ የእርግብ ጸባይ አስቸጋሪ ስለሆነ ነው። እርግብ የዛ ቤት የገባችው ገንዘብ ይዛ ልትወጣ ነበረ። ነገር ግን አሁን ላይ እየተሳካላት አይደለም። ሱቁም በስሙ አይደለም። ከውስጥ ካለው ከሚሸጠው እቃ ውጭ በእሷ ስም የሆነ አንዳች ነገር የለም። ሌላው ደግሞ ቤት የተባለውም ነገር ወይዘሮ ሜላት በቅርቡ ትወጭላቸዋለች ከቤት ስትል ነበር። ቤት ገዝታ ሳይሆን እውነቱ ይወጣና ከቤት ትወጫለች ነው። ሌላ ታምር የለውም guys። እና ወይዘሮ ሜላት አሁን ላይ ቆርጣ ተነስታለች። ማንም ሰው እቅዷን እንዳያበላሽባት በጥንቃቄ እየሰራች ነው። ነገር ግን እርግብ ሰምታለች። በጣም የሚያሳዝነው ነገር እርግብ እያንዳንዱ ንግግሯን ከዚህ በኋላ የእውነት እንዳልሆነ ታውቃለች። ለምን ተደብቃ ሁሉም ነገር ስለሰማች ምን እያደረገች እንደሆነ ለአቶ ኖላዊ እኔማ ልቤ የሚነግረኝ ልጅ ሀና ናት እንጂ እርግብ አይደለችም፣ ልቤ የሚለኝ ሀናን ነው ብላለች። እና እንግዲህ ከዚህ በኋላ እያንዳንዱ የምታወራው ነገር ውሸት እንደሆነ እርግብ ታውቃለች። እርግብ ግን ምንም አልመሰላትም። ምን አስባ ይሆን እንደው ለመጥፋትም አንዳንድ ነገርም ለመሰብሰብ አልሞከረችም። አሁንም እዛ ቤት ከትንሽ ከትልቁ ጋር እየተናጨች ነው ያለችው እና መጨረሻዋ የሚያምር አይመስለኝም። ብቻዋን እስር ቤት እንዳትገባ አክስቷም ትታ ጠፍታለች ማለት ነው። ይህ ሁሉ ያመጣው ጸባይዋ ነው። ገና ለገና ሰው ቤት መግባቷን ረስተው ገና ለገና የሀናን እውነት ሰረቅኩኝ ብላ እግሯን ዘርግታ ከሁሉም ጋር እንደ ድመት ነው እንደ ውሻ የሚባለው መናጨት ጀመረች። ብላ ብላ ጭራሽ ህይወታችሁን ነጥቃችኋለሁ፣ ከቤት አስወጣችኋለሁ፣ እናንተ ራስ አብዳችኋለሁ። አላማዋ ራሱ ይህ አልነበረም። የገባችው ገንዘብ ፍለጋ ነበር። እሷ ገና ዙራው ነገሩን ከእነሱ ጋር የራሷን ትክክለኛ ማንነቷን እያሳየች ትገኛለች። ከመቆየቷ የተነሳ እንግዲህ አዲስ እያለች smart smart ለመጫወት ፈልጋ ሞክራ ነበረ። ነገር ግን ጊዜው እየረዘመ በሄደ ቁጥር ትክክለኛ የእርግብ ማንነት እየወጣ ነው ማለት ነው። እንግዲህ ወይዘሮ ሜላት ወደዚህ ዞር ስትል የሆነ ስለ እርግብ ነው የምትሰማው። ወደዚህም ስትዞር የሆነ እርግብ የሆነ በቃ ችግር ኑሮባት ወይም ደግሞ የእሷ ልጅ እንዳልሆነች የሚያመለክት ነገር ነው እና የምታገኘው። በዛ የተነሳ እንግዲህ ወይዘሮ ሜላት እርግብን ከውስጡ እያወጣቻት ትገኛለች። በቅርቡም ከቤት ትወጫለች ብላታለች። በቅርቡም ከቤት ትወጭላቸዋለሽ። እኔ ደስ የሚል እንትን ነው። በቃ ይሄ ምንድን ነው የሚባለው? ምሳሌ ፈሊጣዊ ነው፣ ምሳሌ አነጋገር I don't know ብቻ እንትን ነው፣ አሽሙር ነው በነገራችን ላይ።
ይሄ በጣም አሽሙር ነው። በቅርቡ ከቤት ውጭላቸዋለሽ የሚል አሽሙር ተናግራለች ወይዘሮ ሜላት። እርግብዬም እንግዲህ የውሸት እንደሆነ ታውቃለች። ምን እያደረገች ይሆን? ድጋሚ ያንን ፎቶ ተሰርቅ ይሆን ወይስ ምን ልታመጣ ትችላለች? በቀጣይ አብረን የምናየው ይሆናል። ወይዘሮ ሜላት በጣም ቸኩላለች። ያንን ፎቶ እንዲመጣላት አቶ ኖላዊን ጠዋትም ማታም እየጠየቀቻቸው ይገኛል። እርግብ ግን ምን እየሰራች ይሆን? ምን ይሆን ያቀደችው? በጣም ያስፈራን እቅዷ። ምክንያቱም ምንድን ነው አልሞት ባይ ተጋዳይ ይባላል። እንግዲህ አንዴ ማንነት ከታወቀ አይቀር ብላ እንዳትጎዳቸው በጣም እየፈራሁኝ ነው። ተንኮለኛና ክፉ ስለሆነች ማለት ነው። እና የኔ ውድ ቤተሰቦች እንግዲህ በቀጣይ የሀና እውነት ምርመራው ይወጣን ብለን ተስፋ እናደርጋለን። ሀና መልካም እድል እንዲሆንልሽ፣ ድጋሜ ህይወትሽ እንዳትቀሚ እንግዲህ ፈጣሪ ይርዳሽ ማለት እንፈልጋለን። ከዚህ በላይ እንግዲህ ድራማውን አታንዘላዝሉት፣ ይበቃል ይሄ part ብዬ አስባለሁ። ብዙዎቻችን ሰልችቶናል። አንድ አይነት ማየታችን እኮ አይቀርም፣ በጣም እያየኑ ነው። ለዛም ቪዲዮ ስለ ቻና እንትኑ ድራማው ስለተወደደላቸውም ነው፣ ሰው እያየው ስለሆነ ሰው ተማሮም ቢሆን በቃ አንድ ቀን እውነቱ ይወጣል እያለ ስለሚያይ ነው ከ YouTube አንስተው ሌላ application ላይ መጫን የጀመሩት። እዛም መተው ያሉ ብለው ነውና እውነቱ ቢወጣ የተሻለ ነው። የቆረጥን ቀን ግን ድርሽ አንልም። ስለዚህ እውነት ይውጣ፣ ከዚህ በላይ አይራዘም። እንደዚህ ደግሞ ወንጀለኞች ደግሞ ለሕግ ይቅረቡ። ሁሌ ወንጀል እየሰሩ ሰዎችን እያስለቀሱ መኖር የለባቸውም ባይ ነኝ። እናንተስ በሀሳብ የተስማማላችሁ? Comment ላይ ሀሳባችሁን አስቀምጡ። ይህን ቪዲዮ ስትጀምሩ like እና share አድርጉልኝ። እወዳችኋለሁ። መልካም ጊዜ። Bye bye።